Erdal. Ben sana diyorum ki abime bir şey söylemeyeceksin. Bak mahvederim seni. Duydun mu? Sinan!
ኒል መስሪያ ቤታቸው ውስጥ ብቻዋን ቁጭ ብላ ቡናዋን እየጠጣች ነበረ። ሀዛን ስትገባ ትመለከታትና በተሰላቸ አይነት ፊት ነስታት ትቀመጣለች። ያዝም ደግሞ ልክ ከተመለከታት በኋላ እንደምን አደራችሁ ትላለች ኒል። ያዝም ሲናን አልመጣም እንዴ ይላታል። እኔ ነው እንዴ የምትጠይቁት ብላ እሷም ትመልሳለች። በዚህ ሰዓት ላይ ትንሽ አረፍ ካሉ በኋላ ወዲያውኑ ኒል የት እንዳለ ሲናን እንዴት ነው ማታውቂው ብላ ሀዛንም በነገር ሸንቆጥ ታረጋታለች። ሀዛንም በንዴት ልክ ልትመልስላት ስል ሲናን መጥቻለሁ መጥቻለሁ እያለ ይገባል። የት ነበርክ ሲናን? ሌሊቱ ሙሉ ስጠብቅ አድሬ ጠዋት ላይ የት ነው ጥለኸኝ የጠፋኸው ይላል ያዝ። ከዛ አይ አንድ ጉዳይ ነበረኝ ወጣሁኝ። ምንድን ነው ምንም ህፃን ልጅ እኮ አይደለሁኝም። ስለዚህ በጊዜ መጥቻለሁኝ፣ ወደ ስራችን እንግባ ይላል። በዚህ ሰዓት ላይ ግን አንድ ሰው ብቻ ነበር እጁ ላይ የነበረውን ዲኤንኤ ለመስጠት የተወጋውን መርፌ ምልክት የተመለከተው፣ እሱም ኒል ነበረች። ምን ሆነህ ነው እጅህን በሰላም አገግም፣ በሰላም ነው ግን እንደዚህ የሆንከው ትላለች ኒል። ልክ ይህንን ስትመለከት ሀዛንም ከመቀመጫው ብድግ ትላለች በድንጋጤ። ያዝም እንደዛው። ያዝም እጁን ያነሳና አሃ ሆስፒታልም ሂደ ነበር አደለ እንዴ ይለዋል። አዎ ሆስፒታል ሂጄ ነበር፣ ጓደኛዬ ደርሶበት ደም ልሰጥ ሂጄ ነበረ፣ እዛ ሂጄ ደም ሰጥቼ ነው የመጣሁትኝ ብሎ ቀለል አድርጎ ይመልሳል። እሱ ምን ነገር የለም ቁጭ በል በቃ ወደ ስራ ብሎ ሁሉም ጥሎ ይቀመጣል። ከዛ ሁሉም በመገረም ፊት ነገሮችን የተናገራቸውን ነገር አላሰመናቸውም። ደስተኛ ፊት ሳያሳዩ ሁሉም ይቀመጣሉ። ቤተሰቡ ተሰብስቦ ቁርስ በልቶ ጨርሰዋል። በዚህ ሰዓት ላይ ሀዚምም ከቤት ለመውጣት ሲል ሰሊን ከላይ ወደ ታች ስትወርድ ያገኛታል። ለምንድን ነው መተሽ ከኛ ጋር ከቤተሰቡ ጋር ተሰብስበሽ ቁርስ ማትበይው ሲላት፣ አይ እኔ ብቻዬን ብበላ ይሻላል ትልና ፋዚሌትን ልክ እንደተመለከተቻት እዚህ መጥቼ ብበላ አንዳንድ ሰዎች appetite ኤን ሊዘጉት ይችላሉ፣ ስለዚህ ብቻዬን ብበላ ይሻላል ትላለች። በሰዓት ፋዚሌትና ኤጄ ይተያዩና ዝም ብለው ፈገግ ይባባላሉ። ከዛም አንዴ ላናግርህ እፈልጋለሁኝ ብላው ወደ ውጭ ይወጣሉ። በዚህ ሰዓት ላይ ፋዚ ምን እንደምታወራ ሰምተሻታል? በይ አሁን ዝም ብለሽ አትቀመጪ፣ ሂጂና ተከታያቸውና የምታወራውን ነገር ስሚያት፣ እያንዳንዱ ቅጽበት ማዳመጥ አለብሽ ትላታለች ለኤጄ። ኤጄም ተነስታ ትከተላቸዋለች። ሰሊ ልትጠይቅ የፈለገችው ነገር ሀዚምን ልክ እንደወጣ ያሲን ወደ ትልቁ ቤት እንዲመጣ ነበር እንዲጠይቃት። አባዬ ያረኩትን ነገር በሙሉ አርጌያለሁኝ፣ አንዴ አልፏል። ዶክተሯም ያለችኝን ነገር ሰምታል። ከቤት መውጣት የለብኝም፣ ከፍተኛ ነገሮችን ማድረግ የለብኝም። ባሌ ናፍቆኛል፣ ባሌ መጥቶ መጠየቅ አለበት እኔን ትለዋለች። በዚህ ሰዓት ላይ አዚም አይ እንደዚህ አይነት ነገር አይሆንም፣ ወደ ድሮ ነገርማ መመለስ የለብንም ሰሊን ይላታል። ሰሊንም ተው ተው አባዬ፣ የዛኔ እኮ አግተኸው ሽጉጥ በደቀንክበት ሰዓት ላይ እኮ ክስ ያልመሰረተብህ እኮ እኔን ስለሚወደኝና ለእኔ ብሎ እንደሆነ ታውቃለህ አይደለ? ይህን ያክል መጥፎ ሰው አይደለም ያሲን። ስለዚህ መጥቶ ተቀምጦ ተጫውቶ ቢሄድ ምንም ነገር አይደለም፣ እኔም ሰው እንዳለኝ እንዲሰማኝ ያደርገኛል እንጂ የሚፈጥረው ነገር የለም ትለዋለች። በቃ እሺ ለአንድ ሰዓት ብቻ፣ ለአንድ ሰዓትና ለአንድ ሰዓት ብቻ፣ ከዛ እኔ ስመለስ ግን እዚህ ቤት ውስጥ ላገኛቸው አልፈልግም፣ ሁሉም ተጠራርገው እንዲሄዱ። በዚህ ሰዓት ላይ በደስታ አባቷን ታቅፋለች። ኤጄም ደግሞ ተደብቃ እያዳመጠች ነበር። ኤጄ የሰማችውን ነገር ማመን ተስኗት ወደ እናቷ ጋር ትሄዳለች። ተረብሾ ነበረ በዚህ ሰዓት። ልክ ፋዚሌት እንደተመለከተች ምን ነው ልጅ ምን ተፈጠረ? ነይ በክሽ ተዘጋጂ፣ ወደ ትምህርት ቤት ትሄጃለሽ፣ ብዙ ነገር ማድረግ አለብሽ፣ ነይ ቁርስሽን ብዬ ትላታለች። ባክሽ ተይኝ እማዬ፣ ዛሬ ወደ ትምህርት ቤት አልሄድም እና ያሲን ይመጣሉ ብላት ሁሉም ነገር ትነግራታለች። በዚህ ሰዓት ላይ ፋዚሌት ድንጋጤዋን መቆጣጠር ይከብዳታል። ዘሊሃ በጣም ቸኩላለች። ፋዚሌት የሰጠቻትን diamond ኦችን ሰብስባ ለመጥፋት እየተዘጋጀች ነው። ልክ ነገሮችን አስተካክላ ልክ ከቤት ለመውጣት ስትሞክር በር ላይ ያስሚንን ትመለከታታለች። ያስሚንም ልክ እንደተመለከተቻት surprise ብላት ወደ ቤት ትገባለች። ምን ታደርጊያለሽ እዚህ? ልሂድበት ትላታለች። ወዴት ነው የምትሄጂው? ገና እኔና አንቺ ብዙ ያልጨረስናቸው ነገሮች አሉ ትላታለች። ነገር ግን ዘሊሃ ዝም ብለሽ አቀባጥሪ መሄድ አለብኝ ትላታለች። ሸጥሽኝ አደለ? ድሮም ሽጠሽኝ ነበረ ጄሚሌ እያለሁኝ፣ አሁንም ደግሞ ሸጥሽኝ፣ ለማይረባ ነገር ብለሽ ሸጥሽኝ እያለች ንግግሯ አለች ያስሚን። አሁን ላይ ግን የሸጥሽኝ አሻሻጥ በጣም አስቀያሚ ነው። አሁን ፖሊሶች መጥቶ ይወስዱሻል፣ ትታሰሪያለሽ ትላታለች። እንዴት ከዚህ እድሜ በኋላ እስር ቤት እገባልኝ እያለች መፍራት ትጀምራለች። አዎ ብትፈሪ ይሻልሻል፣ ምክንያቱም ማንም አያስጥልሽም። አሁን ወርቁን ወሰድሽባት የምትባለው ስም ፋዚሌት ነው። ስለዚህ ወርቁን ጥለሽ ካልሄድሽ እሷ ፈልጋ ታገኝሻለች፣ ከዛም ታሳስርሻለች። እኔም ከዛ እንደምንም ብዬ ነጻ እወጣለሁኝ ትላታለች። አረ እኔማ ከታሰርኩኝ አንቺን ዝም አልልሽም፣ አብረን ነው እስር ቤት ውስጥ የምንወድቀው ትላለች ዘሊሃ ራሷን ነጻ ለማውጣት ያስሚን ለመጠቀም ስትል። ነገር ግን አንቺ ብዙ ነገር ልታወሪ ግን እዚህ ነገር ውስጥ እንደሌለውበትኝና ያለኝን ገንዘብ ተጠቅሜ ራሴን ላተርፍ እችላለሁኝ። ታስቢያለሽ ዘሊሃ ትላታለች። በዚህ ቅጽበት ላይ ፖሊሶች መጥቶ በር ያንኳኳሉ። ዘሊሃ ዘሊሃ ይላሉ። በዚህ ሰዓት ላይ መርበትበት ትጀምራለች ዘሊሃ። ያስሚንም ስለ እሷ አንድ ነገር ሚስጥር ከተናገረች ድሮ ያደረገቻቸውን የሸጠቻቸውን ነገሮችን ልጆችን ስታከፋፍል እንደነበረ ይህንን እንዳለ በማስረጃ እንደምታቀርብባትና እድሜ ልክ እዛ እንድትበሰብስ እንደምታደርግ ትነግራታለች። ይህንንም ተናግራት በጓሮ በር ትወጣለች። በዚህ ሰዓት ላይ ዘሊሃ ምንም አማራጭ ስለሌላት የፊት ለፊቱን በር ትከፍታለች። ከዛም ከፖሊሶቹ ጋር ትሄዳለች። ሲናን ቢሮ ውስጥ እንደተቀመጠ ስልክ ይደወልለታል። የደወለለትም ኤርዳል ነበረ። በዚህ ሰዓት ላይ እንደምንም ብሎ ቀስ ብሎ ይነሳና hello ኤርዳል ይለዋል። ባለፈው በጠየቃችሁኝ ነገር ላይ የሆኑ የሆኑ ማስረጃዎችን አግኝቻለሁኝ ነው። የት ነህ አሁን? እኛ ጋር ቀርበሃል እንዲህ ይለዋል። አዎ በቃ እዛ መኪና parking ላይ ፓርክ አድርገህ ጠብቀኝ፣ መጣሁኝ፣ ታች ወርዳለሁኝ፣ ውስጥ እንዳትገባ ይለዋል ሲናን። በዚህ ሰዓት ላይ ኤርዳል ያዝ ጋር ልደውል እንዲህ ሲለው አይ ያዝ ስራ ይዟል፣ ስለዚህ ምንም ነገር እንዳትለው እኔ እመጣለሁኝ፣ ከኔ ጋር እንነጋገራለን፣ ሰምተኸኛል አይደለ ሲለው ኤርዳልም በቃ እሺ ይለዋል። በዚህ ሰዓት ላይ ስልኩን ይዘጋውና ለሀዛን መጣሁኝ ብሏት ይወጣል። ከዛ ልክ በሩን ዘግቶ ሲወጣ ያዝ ይመለከተውና ሀዛን የት ሂዶ ነው ሲላት፣ አይ ምግብ ይዞልን ሊመጣ ነው ትላለች። ሀዛንም ለመደባበቅ ልክ ኤርዳል እንደተመለከተው በኬሪሜ ላይ የያዝከውን ነገር በሙሉ አቁም ይለዋል። እንዴ እንዴት ነው የማቆመው? ዲኤንኤ ምናምን ያደረኩትኝ ማስረጃዎች እኮ ያገኘኋቸው እንዳለ ለያዝ ማሳወቅ አለብኝ። ያዝ በጣም ለዚህ ነገር ላይ ጓጉቶ ነው እየጠበቀኝ ያለው። ስለዚህ ዝም ብዬ እንደ ተራ ነገር ተነስቼ ላቆም አልችልም ይለዋል። በዚህ ሰዓት ላይ ልክ እንደዛ እንደተናገረው ሲናን በንዴት ደረቱን ያንቀውና ምን ለማለት ፈልገህ ነው? አቁም ካልኩኝ አቁም ነው፣ ህይወትን ነው ማመሰቃቀለው፣ ማን እንደሆንኩኝ ታውቃለህ አይደለ? እያለ መፎከር ይጀምራል። ልክ በዚህ ቅስፈት ላይ ነበረ ያዝ ከዛ ከመስሪያ ቤታቸው የሚወጣው። ልክ ወጥቶ ሲናን የሚያደርገውን ድርጊት እንደተመለከተ ሲናን ብሎ ይጮሃል። ሲናንም ልክ ያዝ እንዳየው እንዳወቀ ይለቀውና እባክህ ኤርዳል ትሰማኛለህ አይደለ? ምንም ነገር ማወቅ የለበትም፣ ስለዚህ በእኔና በአንተ መሀል ይቁም ይለዋል። በዚህ ሰዓት ላይ አቶ ሀዚም ሲናንን ለማናገር ወደ መስሪያ ቤታቸው እየመጣ ስለነበረ እዛ ዳር ላይ ቆሞ እየተመለከታቸው ነበር የሚፈጠረውን ነገር። ያዝም ወደ እነሱ እየተጠጋ ነው። ኤርዳል ደግሞ እኔ እንደዚህ አይነት ውሸት መዋሸት አልችልም። እኔ የምሰራው ለአንተ ሳይሆን ለቤተሰባችሁ ነው። ያዝ የሆነ ነገር ከጠየቀኝ ማድረግ አለብኝ። ምስጋና ለአባት የሆነና አባት ነው ትምህርትም እኮ ያስተማረኝ። ስለዚህ መዋሸት አልችልም ይለዋል። እኮ ለቤተሰባችን የምትሰራ ከሆነ ለቤተሰባችን ክብርና ሰላም ማቆም አለብህ። ስለዚህ ምንም ነገር መንገር የለብህም ይለዋል። በዚህ ቅስፈት ላይ ቶሎ ብሎ ያዝ ይደርሳል እነሱ አጠገብ ጋር። ያዝ አጠገባቸው ላይ እንደደረሰ ይሄ የምታካብድለት ሰውዬ ምንም ነገር ባዶ እጁን እኮ ነው የመጣው፣ እንደምታካብድለት አይነት አይደለም። ባዶ እጄ መጣሁኝ ሲለኝ በንዴት ነው ያነኩትኝ ይለዋል። ከዛም ምንድን ነው ይላል ያዝም። ኤርዳልም አዎ ምንም አይነት ማስረጃ አላገኘሁኝም፣ ጠቃሚ ነገር ስላላገኘሁኝ ነው ይላል። አይ ምንም ለእኛ የሚሆን ነገር ትንሽም ነገር ቢሆን ሊጠቅምን ስለሚችል ያገኘውን ነገር ካለ ብትነግረን ይላል። ከዛም ሲናን አፍጥጦ ሲመለከተው አይ ምንም ለእንደዛ የሚሆንም የሚነገርም ታሪክ ስላላገኘሁኝ ችግር የለም ግን እፈልጋለሁኝ ይሏል። በቃ እሺ ተባብሎም ኤርዳል ወደ መኪናው ገብቶ ይሄዳል። ሀዚም ግን ኤርዳልን ስላየው በመገረም ነበረ ሲመለከታቸው የነበር። ኤርዳል ሀዚም ነበረ ተቀብሎ ያሳደገው። ስለዚህ ኤርዳልን ስለሚያምነው ለእነሱ እየሰራ መሆኑን ሲያይ ትንሽ ደንገጥ ብሎ ነበረ። በዚህ ቅስፈት ላይ ሲናን እንደመበሳጨት ብሎ ከዚህ ሴትዮ የቤት ሰራተኛ ምን እንደምትፈልግ አይገባኝም። በቃ ተራ የቤት ሰራተኛ ነች ብለህ መቀበል ለምን እንዳልፈለግ እኔማ ሊገባኝ አልቻለም ይለዋል ለያዝ። ያዝ ደግሞ እንዴት ተራ የቤት ሰራተኛ ነች ትላለህ? የእኛም ፎቶ እኮ ሰብስባ ስታስቀምጥ ነበር። ስለኛ ብዙ ማስረጃዎች አሏት። ስለዚህ እንዴት ትተናት አርፈን እንቀመጣለን? አንተ ደግሞ ሰሞኑን ልክ አይደለህም ሲለው አንተ ነህ እባክህ ችግር ያለብህ፣ ዝም ብለህ በሰራተኛ ላይ ሀሳብህን ጠምደህ ሌሎች ነገሮችን ማየት የከበደህ ብሎት በቆመበት ጥሎት ይሄዳል። ምን ማለት ፈልገህ ነው እያለ ያዝም ይከተለዋል። ከትናንትና ጀምሮ ምንድን ነው የሆንከው? ችግር ካለብህ ለምንድን ነው የማንነጋገረው? ይላል ያዝ ወደ ስቱዲያቸው ከገቡ በኋላ ሲናን ግን ምንም ካንተ ጋር የምነጋገር የለም፣ በቃችን ሴትዮ ተዋት፣ ምንድን ምን አድርጊ ነው የምትላት? አንድ ተራ የቤት ሰራተኛ ነች፣ በእሷ ሀሳባችን መረበሽ የለበትም እያለ በሚን ላይ ሀዛንና ኒል ቆመው ደንግጠው ይመለከታቸዋል። ሀዚምም ወደ ቤቱ ከፍቶ ይገባል። ልክ ይህን እንደተመለከተ ያዝ ሰላም ነው አባዬ፣ እንኳን ደህና መጣህ ይለዋል። ሰላም ነው ልጄ፣ እንዴት ነህ ይለዋል። በዚህ ሰዓት ላይ ኒልም አቶ ሀዚም እንዴት ኖት ብላ ሰላም ትላቸዋለች። እሱም ልጄ እንዴት ነሽ ብሎ ሰላም ይላታል። ሀዚም እንደሚፈልገው አይነት መልካም የሆነ አቀባበል አልጠበቀውም። ምክንያቱም ሲናን ደስተኛ አልነበረም በመምጣቱ። ሁሉም ቡና እናፍላልህ፣ ሻይ እናፍላልህ እያሉ ጠየቁት። ነገር ግን አልቆይም እሄዳለሁኝ ብሎ በሚናገርበት ሰዓት ላይ ሲናን በቃ ምሰራው ስራ አለኝ ብሎ ይነሳል። ቆይ እስቲ አንድ ደቂቃ እንነጋገር ብሎ ሀዚምም ይከተለዋል። ከትናንትና ጀምሮ ልክ አይደለም፣ ዛሬ ደግሞ ብሶብሃል፣ ራስህንም እየጣልክ ነው። ምን ሆነሃል ልጄ? መንገር ያለብህ ነገር ካለ ንገረኝ። ምንም የምነግርህ ነገር የለም ይላል ሲናን። ነገር ግን በጣም ደስተኛ እየሆንክ አይደለም። ስለዚህ እንዴት ነው የምንቀጥለው? እኔ ሁኔታ እያሳሰበኝ ነው እያለ ደጋግሞ ጥያቄ በሚያበረክት ሀዛን ብዙ ነገር እንዳይጠይቀው በማሰብ የምንሰራው ስራ ስላለ ሀዚም እሱን ልዋሰው ብላ ይዛው ትሄዳለች። በቃ ችግር የለም ሌላ ጊዜ እናወራለን ይላታል። ወዲያውኑ ያዝም ደግሞ ሄድና አባትየውን ለማናገር ልክ ሲቆም የሲናን ሁኔታ አሳስቦኛል፣ ስለዚህ አንተ የሚናገረው ነገር ካለ በቅድሚያ አሳውቀኝ፣ እኔ ምንም ደስ እያለኝ አይደለም ይለዋል። በቃ እሺ አባዬ ችግር የለውም ይለውና ሀዚም መስሪያ ቤታቸውን ለቆ ይወጣል። ሀዛን ሌላኛው ክፍል ውስጥ ተክዛ ቁጭ ብላለች። በዚህ ሰዓት ላይ ልክ ያ ሲመጣ እንደምትሰራ ለማስመሰል እንደምትሰሪ ለማስመሰል አትሞክሪ፣ መስራት አልቻልሽም፣ ምክንያቱም ሀሳብሽ ሌላ ቦታ ላይ ነው ያለው። ከትናንት ጀምሮ አንቺም ልክ አይደለሽም፣ ምንድነው የተፈጠረው እባክሽ ንገሪኝ ሲላት ኦ ያዝ ምንም ነገር አልተፈጠረም ብላ አስመስላ ለማለፍ ስትሞክር መንገዱን ይዘጋባታል። ይኸውልሽ ሀዛን ሚስጥር በመደበቅ በጣም ጥሩ ልትሆኝ ትችያለሽ፣ እኔ እያዩ መዋሸት ላይ አትችይም። ስለዚህ ውሸት ስትናገሪ በደንብ ነው የሚያሳውቅብሽ። ስለዚህ እውነቱን ንገሪኝ፣ ምንድነው የተፈጠረው ሲላት እሷም ማሳስቃ ለመውጣት ትሞክራለች። ያው እዛ ጋር ተቀምጦ የለ እንዲህ ሲናን ማናገር አለብኝ ትላለች። በዚህ ሰዓት ላይ ግን እንድትሄድ አልፈቀደላትም። መንገዱን ዘግቶባት ቆሟል። ይህንን የምትመለከተው ኒል በሌላኛው ክፍል ሆና ነበረ። የሁለቱ ሁኔታ አላምር ሲላት እሷም ሲናን ጋር ትሄዳለች። እያረካ ያለውን ነገር ገምቼ ነበር ትላችሁ። ኦሆሆ ማሰብ ጀመርሽ ማለት ነው ይላታል። የድሮ ቀልድ ነው አንተ ደግሞ የምትቀልደው ትለዋለች። ከዛ እስቲ ለምንድን ነው የምታደርጊውን ነገር የማታቆሚው ይላታል። ምንድን ነው የማቆመው እነሱስ ብላ ሲናን ያዝና ሀዛንን እንዲመለከት ትገፋፋዋለች። ሲናንም ቀስ ብሎ ዞር ብሎ ይመለከታቸዋል። ልክ እነሱን መመልከቱን ስታቅ ኒል ትንሽ እሳት ትጨምራለች። ምክንያቱም እኔ ከመጣሁኝ ጊዜ ጀምሮ ያዝ ከእሷ ጋር ብዙ ጊዜን ያሳልፋል ከአንተ እንደውም በተሻለ። ስለዚህ ሀዛን የአንተ ፍቅረኛ ሳትሆን እንደውም የእሱ ፍቅረኛ ትመስላለች ትለዋለች። በዚህ ሰዓት ላይ ሲናን እነሱን እየተመለከተ ነው። እነሱ ግን ውስጥ ሌላ ነገር ሳይሆን እየተጨቃጨቁ ነው። እውር እንዳልመስልሽ አንቺን ድርጊቶች እንዳለ ከኒል ጋር የሚገናኙ አይደሉም። ስለዚህ በኒል እንድታሳብቢ አልፈቅድልሽም ይላታል። ምን አይነት ጊዜ እያሳለፍ መሆኑን ካወቅህ ታዲያ ለምን ዝም አትለንም? ለምን ትገፋፋናለህ? መጥፎ ነገር እንድናገር አታድርገኝ፣ እባክህ ተወኝ፣ እባክህ ትላለች ሀዛን ውስጥ ላይ ቁጭ ብላ ከያዝ ጋር እየተጨቃጨቀች። ከዛም ፊቷን ዞር ስታደርግ ሲናን እጁን ያነሳላታል በመስታወት በኩል። ከዛ አየህ ሲናን እየጠራን ነው ብላ ቀጥ ብላ ጥላው በቆመበት ያሲን ወደ ትልቁ ቤት መጥቷል። ነገር ግን ኤጄን ልክ እንደተመለከታት ኤጄም ደግሞ ጀርባዋን ሰጥታ ልትመለስ ስትል ነይ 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 ሶስታችን የምንነጋገረው ነገር አለ ይላታል። ምንድነው ደግሞ ሶስታችን የምንነጋገረው? 500,000 ብር ብድር ይላታል። በዚህ ሰዓት ላይ ሁሉም ይደነግጣሉ። ኤጄም ወደ ታች ትወርድና ጭቅጭቋቸውን ይጀምራሉ። ኤጄ 500,000 ብሩን በጆሮዬ ነው የሰማሁሽ ስታወሪ፣ የምን 500,000 ብር? እኔ ጭራሽ 500,000 ብር አላወሪም። አንቺ ምን አይነት ዓለም ላይ ብትኖሪ ነው 500,000 ብር እንደ ቀላል የምታወሪው? እንዴት ነው የሁላ ብድር ኖሮ ብዬ ራሱ እዚህ ቤት መጥቼ የማወራው ያምሻል እንዴ ትላለች። በሀሳቡ ግን የሚመላለሰው እናቱ የተናገረችው ነገር ነው። ያቺ አውሬ ነች ልጅህን ለመግደል እየሞከረች ነው እያለች የነገረችውን ነገር ጭንቅላቱ ላይ ይመላለሳል። በዚህ ሰዓት ላይ በጣም ግራ ተጋብቷል ያሲን። ሁለቱም የተለያየ ነገር ነው የሚያዩት። ሰሊን በተአምር እኔ ስለ አምስት ጭራሽ አላወራኝም ነው የምትለው። ኤጄ ደግሞ 500,000 ብሩን አንቺ ስታወሪ ከያስሚን ጋር እኔ በደንብ በጆሮዬ ነው የሰማሁሽ ይላታል። ከዛ የሁለቱን ጭቅጭቅ ልክ ሲመሩ በቃችሁ ብሎ ይጮዋል። በቃችሁ፣ እኔ ማናችሁ ማመን እንዳለብኝ ግራ እየገባኝ ነው። የልጄን እናት ልመን ወይስ ክዳኝ የሄደችዋን ሴት ልመን ይላታል። በዚህ ሰዓት ላይ ኤጄ ቀና ብላ ትመለከተው፣ ብራቮ ያሲን ብራቮ፣ ይህን ያክል ደደብ አትመስለኝም ነበረ፣ ግን በመጨረሻ ማረጋገጥ ያህልኛል፣ ብራቮ ብላው በቆሙበት ጥላው ወደ ክፍሏ ትሄዳለች። አቶ ሀዚም ኤርዳልን ከተመለከተ በኋላ መቋቋም ስለከበደው ወደ ቢሮ ጠርቶታል። ኤርዳል ወደ ቤት ውስጥ ቁጭ ብሎ ወደሚሰራበት ቢሮ ከመጣ በኋላ የመጀመሪያ ጥያቄ ያቀረበለት ነገር ቢኖር ኤርዳል፣ እኔ እናንተ ስንተዋወቅ ስንት ጊዜያችን ሆነ ነበር ያለው። እንዴ አቶ ሀዚም በጣም ብዙ ጊዜ ሆኖኛል፣ ትምህርቴን ከፍለው ያስተማሩኝ እኮ እርሶ ኖት እያለ ይናገራል። አዎ የምጠብቀውን መልስ ነው የነገርከኝ። ስለዚህ የምጠይቅህ መልስ በሙሉ ትመልስልኛለህ። ከእኔ ምንም ነገር አትጠብቅም አይደል? አትደብቅም አይደል እንዴ? አዎ እንዴ ከእርሶ ምንም ነገር እደብቃለሁኝ ሲል ይመልስለታል። በዚህ ሰዓት ላይ ወዲያውኑ አቶ ሀዚም የጠየቀው ጥያቄ ሁለቱ ልጆቼ ምንድን ነበረ እንድታደርግ ያዘዙ፣ እሱን ቀጥተኛና ቀጥተኛ የሆነ ምላሽ እንድሰጠኝ እፈልጋለሁኝ ይለዋል። ኤርዳልም ምንም ሳያመነተው ሁሉም ነገር ዘርግፎ ይነግሯል። በዚህ ሰዓት ላይ ወዲያውኑ አቶ ሀዚም ኬሪሜን ደውሎ ያስጠራታል። ኬሪሜ ትመጣና አቤት አቶ ሀዚም ትላለች። ኤርዳል በዚህ ሰዓት ላይ ኬሪሜን ይመለከታታል። ከዛ ኤርዳልን በቃ አሁን አንተ መሄድ ትችላለህ ብሎ ይሸኘዋል። ከዛ እጅ ስሞ ኤርዳል ይወጣል። ኬሪሜ ይሄ ሰውዬ ማን ነው ብላ ትጠይቃለች። ይሄ ሰውዬ ማለት የአንቺ ሞት ነው፣ የሞትሽ ነው። ታውቂያለሽ ምን ሲያደርግ እንደነበር? አንቺን ሲከታተልሽ ነበር። በሁለቱ ልጆች ትዕዛዝ ሲከታተልሽ ነበረ። ብዙ ማስረጃዎችን ፈልጎ ሊሰጣቸው ሲል ነበር ያስቆምኩትኝ ይላታል። ኬሪሜ ግን እንደ መደንገጥ ፋንታ ፊቷ በደስታ ነበር ያበራው። ምክንያቱም ልጆቿ እየፈለጓት ስለነበረ አንዳቸው ማግኘቷ ስለማይቀር የነበረው። በዚህ ሰዓት ላይ ኬሪሜ ከዛ ይሄ የኔ ችግር አይደለም፣ አንተ ያጠመድከው መረብ ነው ጠልፎ ሊጠልህ እየሞከረው ያለው ብላ ለሀዚም ትመልስለታለች። ሀዚም ግን በዚህ ንግግሯ ደስተኛ አልነበረም። ስነ ስርዓትሽን ይዘሽ የምትኖሪ ከሆነ መኖር ነው ያለብሽ፣ ከዚህ ትወጫለሽ። ከዛም ደግሞ ቤትሽ ላይ የድሮ ቤትሽ ላይ ስገቢ ደግሞ ጥበቆችን አድርጋለኝ፣ ከዚህ ነገር ውንፍች የምትይ ከሆነ ሞት ነው የሚከተልሽ እያለ ዛቻውን ይቀጥላል። ከዛ ይህንን ተናግሯት ልክ እንደተቀመጠ እሷም ደግሞ መልስ ሰጣለች። ከዚህ ቤት ድምፄ ሳይሰማ ነው የሚወጣው፣ አንተ ስላስፈራራኝ ወይም ደግሞ ፈርቼ ሳይሆን ለልጆቼ ስል ነው ይህንን የማደርገው። ስለዚህ ለልጆቼ ምንም አይነት መስዋዕትነት ስለምከፍል ይህን ቤት ጥዬ እሄዳለሁኝ። ነገር ግን አንድ ነገር እወቅ፣ ቀኑ በረዘመ ቁጥር ልጆቼ ወደ እኔ እየተጠጉኝ ነው የሚመጣው፣ ምክንያቱም የእናት ልብ ነው ያለኝ፣ ልቤ እየታወቀኝ ነው እያለች ትነግሯለች። ሀዚም ግን ለምትናገረው ነገር ምንም መልስ አልሰጥ። በዚህ ሰዓት ላይ እሷም ንግግሯን ጨርሳ ቤቱን ጥላ ትሄዳለች።